በሳምንቱ በጣቢያችን ለስርጭት ከበቁ ዜናዎች አበይት የሆኑትን ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከሚሰቃዩት ሕዝቦች ጎን መሆኗ ተገለጸ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተ ክርስቲያን በሀገሪቱ ውስጥ ስቃይ ከሚደርስባቸው ሕዝቦች ጎን መቆሟን ገልጸዋል። ቤተ ክርስቲያኗ በጦርነት ምክንያት ትምህርት ቤቶች ፈርሰው ሳይማሩ ከቀሩት ሕጻናት ጋር፣ የጤና ተቋማት በመውደማቸው ሕክምናን ማግኘት ከማይችሉ እናቶችና በአጠቃላይ ችግር ውስጥ ከወደቁት አረጋውያን ጎን መቆሟን ገልጸዋል። ቤተ ክርስቲያኗ በልዩ ልዩ ተቋሞቿ በትምህርት፣ በጤና እንክብካቤና በማህበራዊ አገልግሎቶቿ በሰብአዊ እርዳታ አቅርቦት ከመንግስት ቀጥሎ በሁለተኛ ደረጃ እንደምትጠቀስ በመግለጽ ጌታችን ኢየሱስ ክርስቶስ እንደነገረን የዓለም ብርሃንና የምድር ጨው ለመሆን ተጠርተናል ብለዋል። በናይጄሪያ ካቶሊኮች በነጻነት እምነታቸውን እንዲከተሉ ጥሪ ቀረበ። የአቡጃ ካቶሊክ ሊቀ ጳጳስ የሀገሬው ተወላጆች የከተማ መስፋፋት ስጋት ቢሰማቸውም የካቶሊክ እምነትን እንዲቀበሉ አሳሰቡ። በናይጄሪያ የአቡጃ ከተማ የጥንት ነዋሪዎች የሆኑት ሕዝቦችንም በመጥቀስ ከከተማዋ መዘመን ጋር ተያይዞ መንግስት ከቀያቸው እያስነሳቸውና እየረሳቸው መሆኑን በመጥቀስ የካቶሊክ ቤተ ክርስቲያን መቼም አትረሳችሁም ብለዋል። ቤተ ክርስቲያን ከህንፃ በላይ የአንድነትና የተስፋ ብርሃን ናት ያሉት ሊቀ ጳጳሱ ሁሉም ለቤተ ክርስቲያን የሚገባ ሲሆን እናንተም የአቡጃ ነዋሪዎች ለቤተ ክርስቲያን አዲስ አይደላችሁም ሲሉም ተናግረዋል። የብፁዕ ካርሎ አኩቲስና የሌሎች 14 ብፁዓን ቅድስና ጸደቀ። በርዕሰ ሊቃነ ጳጳስ ፍራንቺስኮስ መሪነት የተካሄደው የካርዲናሎች መደበኛ ጉባኤ ብፁዕ ካርሎ አኩቲስን ጨምሮ 15 ብፁዓንን ቅድስና አጽድቋል። የካርዲናሎች ጉባኤ የሁለቱን ጣሊያን ብፁዓን የብፁዕ ዮሴፍ አላማኖና የእህት ኢሌና ጉዌራ ቅድስናን አጽድቋል። በቅድስና መንበር የቅድስና ጉዳዮች ጳጳሳዊ ጽሕፈት ቤት ተጠሪ ብፁዕ ካርዲናል ማርቼሎ ሰመራሮ በጉባኤ ወቅት የ15ቱ ብፁዓን ሕይወትና በስማቸው የታዩ ተአምራትን በማስመልከት ማስረጃዎችን ካቀረቡ በኋላ ጉባኤው ድምፅ ሰጥቶ ቅድስናቸውን አጽድቆላቸዋል። የ15ቱ ቅዱሳን ስም በቅዱሳን መዝገብ ውስጥ እሁድ ጥቅምት 20 2017 ዓ.ም በይፋ እንደሚጻፍ ተገልጿል። በህንድ ምስራቃዊ ስርዓት ሊጡርጊያ ከስምምነት ላይ ተደረሰ። በህንድ ለበርካታ አስርት ዓመታት በሊጡርጊያ ስርዓት ላይ ተቃውሞ የነበራቸው የሲሮ ማላባር ቤተ ክርስቲያን ካህናት በሲኖዶስ ተቀባይነት ያለውን ቅዳሴ ለመከተል መስማማታቸው ተነገረ። በሊጡርጊያ ስነ ስርዓት ላይ የነበረ አለመስማማት በተለይም ከ2021 ጀምሮ እየተባባሰ የመጣ ሲሆን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ራስ ገዝ ቤተ ክርስቲያኖች መፍትሄ መፈለግ አለባቸው ብለው ከተናገሩ በኋላ በተደረጉ በርካታ ውይይቶች ከስምምነት ሊደረሱ ችለዋል። ሊቀ ጳጳሱ አክለውም ሁሉም በሲኖዶሱ የተፈቀደውን የሊጡርጊያ ስነ ስርዓት በሰንበትና በሌሎች ቤተ ክርስቲያን በምታዛቸው የጸሎት ቀኖች የሚከተል ሲሆን ከዚያ ውጪ ባሉ ቀናት ባህላዊ የቅዳሴ ስነ ስርዓታችንን የምንቀጥል ይሆናል ሲሉ መናገራቸውን ዩሲኤ ኒውስ ዘግቧል። ፕሬዝዳንት ዘለንስኪ ቫቲካን ካህናት እንዲፈቱ በማድረጓ ማመስገናቸው ተነገረ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ቅድስት መንበር ሁለት ካህናት እንዲፈቱ ላደረገችው አስተዋጽኦ ማመስገናቸው ተነግሯል። ፕሬዝዳንቱ በሩሲያ ኃይሎች ቁጥጥር ስር የነበሩ ሁለት የካቶሊክ ቤተ ክርስቲያን ካህናት አባ ኢቫን ሌቪስኪና አባ ቦህዳን ሄሌታን ጨምሮ 10 የዩክሬን እስረኞችን እንዲፈቱ የላቀ አስተዋጽኦ ላደረጉት ለርዕሰ ሊቃነ ጳጳሳት ፍራንቺስኮስና ለቫቲካን ዲፕሎማሲ ቡድን ምስጋናቸውን አቅርበዋል። ፕሬዝዳንቱ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እስረኞቹን ለማስፈታት ሲሰራ የነበረውን ቡድናችንን ጨምሮ የረዱትን ሁሉ አመሰግናለሁ። በተለይም እነዚህ ሰዎች ወደ ቤት በሰላም እንዲመለሱ ቅድስት መንበር ላደረገችው ከፍተኛ አስተዋጽኦና ጥረት እውቅና መስጠት እፈልጋለሁ ብለዋል። የተወደዳችሁ ተመልካቾቻችን፣ በሳምንቱ የነበሩ አበይት ጉዳዮችን ያነሳንበት ዝግጅታችንን በዚሁ ቋጨን። ሳምንት በሌሎች አበይት ጉዳዮች እስከምንገናኝ መልካም ሳምንት።